ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።
እውቀት፣ ጥበብ፣ ስጦታ ከምንጩ ከእግዚአብሔር ዘንድ ነው።
ጸሎትና ቃሉን ማጥናት ሳይረሳ ይህ ምክራቸውን እናስተውል።
መንግስት፣ የሕክምና ባለሙያዎችና የሕክምና ተቋማት የሚሰጡንን ምክር እንተግብር።
አመጋገባችንን እናስተካክል።
እናንብብ፣ እንለወጥ።
አእምሯችንን መልካም መልካም እንመግብ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ እንግዲህ አሁን ደግሞ እንደተለመደው የእግዚአብሔርን ቃል አብረን እንካፈላለን። ሁልጊዜ እንደምናደርገው መነሻ የሚሆነኝን የመጽሐፍ ቅዱስ ክፍል በአንድነት እናነብና ጸልየን ደግሞ እግዚአብሔር እንዲያስተምረን አሳልፈን ወደ ትምህርቱ ሀሳብ እንሄዳለን። የጌታ ስም ብሩክ ይሁን። የምነሳበት የመጽሐፍ ቅዱስ ክፍል ዘሁልቅ ምዕራፍ 6 ከ22 ጀምሮ፣ እግዚአብሔርን ሙሴን እንዲህ ብለህ ተናገረው፣ ለአሮንና ለልጆቹ ንገራቸው፣ የእስራኤልን ልጆች ስትባርኳቸው እንዲህ በሏቸው፣ እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። ይሄ ነው ማዕከላዊ ነጥባችን። ሰላምንም ይስጥህ። እንዲሁም ስሜን በእስራኤል ልጆች ሁሉ ላይ ያደርጋሉ፣ እኔም እባርካችኋለሁ። እግዚአብሔር የዘላለም አምላክ እናመሰግንሃለን። ደግሞ ሌላ እድል፣ ደግሞ ሌላ መልካም የሆነ ሁኔታ ስላመቻቸህልን እንባርክሃለን። በዚህ አጋጣሚ ልትሰራ የወደድከው ነገር በሙላት ይለቀቅ። ልትነካ የወደድካት ነፍስ በኢየሱስ ክርስቶስ ስም ዛሬ መገኘት ይሁንላት። ጸጋህ ይደግፈን። ይሄን የሚታገል የትኛውም ጉልበት ይራቅ። ድካማችንን በሙሉ አሳልፈን ላንተ ሰጠን። መሻትህ ብቻ ይከናወን። ሁሉ በሆነ ጊዜ ክብር ተጠቅልሎ ማደሪያን ይሙላ። በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። ዛሬ እንግዲህ የምናነሳው ርዕሰ ጉዳይ በጣም common የሆነ በብዙ ቦታ የሚጠራ ነው። ስለ ሰላም ነው። ስለ ሰላም በዓለም አቀፍ ደረጃ፣ በ UN ደረጃ፣ በአህጉር አቀፍ ደረጃ፣ በአገር ደረጃ፣ በክልል ደረጃ፣ በከተማ ደረጃ፣ በጎረቤት ደረጃ ወጣቶች ራሱ የእንትን ሰፈርና የእንትን ሰፈር ተጣሉ ሲባል ስለ ሰላም በቤተሰብ ደረጃም በባልና ሚስት ደረጃም ብቻ በየትኛውም አቅጣጫ የሚነሳ ዋና ርዕሰ ጉዳይ ነው። እኔ ግን ከሁሉ ያለፈ ነገር ደግሞ አለ ብዬ አስባለሁ። የውስጥ ሰላም፣ የራስ ሰላም። የውስጥ ሰላም ሲጠበቅ ይመስለኛል አሁን በደረጃ ያነሳናቸው ሰላሞች በሙሉ መፍሰስና መትረፍረፍ የሚችሉት። So የውስጥ ሰላም ደግሞ ሲባል ይሄ የውስጥ ሰላም ከየት ነው የሚመጣው፣ ምንጩ የት ነው የሚለውን ነገር መረዳት በጣም ተገቢ ነው። በዓለም ዙሪያ ሰዎች የዚህ የሰላም ጉዳይ ስለሚያሳስባቸው ብዙ ሴሚናሮች፣ ብዙ ንግግሮች፣ ብዙ ሙከራዎች በአገራችን ደረጃ ራሱ የሰላም ሚኒስትር ሁሉ establish ተደርጓል። የራሳቸው የሆነ ጠቀሜታ ቢኖራቸውም ዋና ግን የሰላም ምንጭ የት ነው የሚለውን ነገር መረዳት ያስፈልጋል ብዬ አምናለሁ። ቅዱስ ቃሉም የሚነግረኝ ይሄ ነው። ስለ ሰላም ስንናገር እኛ የውስጥ ሰላማችንን ስናወራ የሰው ልጅ የውስጥ ሰላም ለምንድን ነው የሌለው የሚለውን ነገር መነሻ ሐሳብ መረዳት ያስፈልጋል። ግልጽ የሆነ ሰው በእግዚአብሔር መልክና አምሳል ተፈጥሮ በኤደን ገነት በነበረበት ወቅት እግዚአብሔር አምላክ አትብላ ካለው ፍሬ በመብላቱ ምክንያት እንደው ዝም ብሎ በላ ብቻ ብለን የምናስበው አይደለም። ትዕቢት ነው፣ አለመታዘዝ ነው። አይ እግዚአብሔር አንተ አይደለም የምታውቀው የሚያቅልኝንማ የነገረኝ ይሄ አለ ብሎ እርምጃ መውሰድ ነው። ይሄን በማድረጉ ምክንያት ኃጢአትን ሰራ፣ ወደቀ። በዚህ ጊዜ ከተከናወኑ ነገሮች ውስጥ አንዱ ሁሉም ሌሎች የምንጠራቸው ኃጢአቱ፣ ውድቀቱ፣ ሞቱ፣ እርግማኑ እንደተጠበቀ ሆኖ ያ ሰላም ራሱ ጠፍቷል። ይሄንን በምንድን ነው የምንረዳው? በሰላም ይኖር የነበረ አዳም ፍርሃት ውስጥ ሲገባ እንመለከተዋለን። ስለዚህ የሰው ልጅ የራሱ የውስጥ ሰላም ሲጠበቅ የውጭውን መጠበቅ ይችላል። የሰው ልጅ ግን የውስጥ ሰላሙ ተናግቷል ወይ? አዎ። በምን ምክንያት ተናጋ? ገና ከውድቀት አንስቶ። ክብር ለኢየሱስ ይሁን። ስለዚህ አንድ ነገር እያነሳን እንሂድ። ይሄ የሰላም ምንጭ ማን ነው ካልን እግዚአብሔርና እግዚአብሔር ብቻ ነው።
የሰላም ምንጭ እግዚአብሔር እና እግዚአብሔር ብቻ ነው። ቅድም መነሻ ላይ እንዳነበብኩት ብሉይ ኪዳን ላይ ሕዝቡን ስትባርክ ሰላምንም ይስጣችሁ ብለህ ባርክ ነው የሚለው። ለምን? ሰላምን መስጠት የሚችል አንድ አምላክ አለ፣ ስሙ እግዚአብሔር ይባላል። አዲስ ኪዳን ላይም ስንመጣ ሐዋርያው ጳውሎስ በጻፋቸው ደብዳቤዎች ላይ በሙሉ ቀዳሚ ነገር ስለሆነ ይህንን ሰላም እያወጀላቸው ነው የሚጀምረው። ነገር ግን የክርስቶስ ኢየሱስ የእግዚአብሔር አባታችን የአዳኛችንም የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ እያለ ነው የሚሄደው። እንደው ሌሎች ክፍሎችን እናንተ ማየት ትችላላችሁ። ገላትያ 1:3ን ላንብበው ነኝ። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ብሉይ ኪዳን ላይ ስትባርካቸው ሰላምን ይስጣችሁ። ለምን? ሰላምን የሚሰጥ እግዚአብሔር ነው። አዲስ ኪዳን ላይ ደግሞ ሰላም ለእናንተ፣ ጸጋና ሰላም ለእናንተ ይሁን። ከማን የሆነ? ከእግዚአብሔር ከአባታችን አብ ደግሞ እስከ አዳኛችን ከኢየሱስ ክርስቶስ ወልድ። የሰላም ምንጭ እግዚአብሔር ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ላይ መዝሙር 29 ቁጥር 11 ላይ እግዚአብሔር ሕዝቡን በሰላም ይባርካል ተብሎ ተጽፏል። ብዙ ክፍሎች እያነሳን መሄድ እንችላለን። ኢሳይያስ 9:6 ላይ ስለ ጌታ ኢየሱስ ክርስቶስ በተነገረው ክፍል ላይ የሰላም አለቃ ተብሎ ተገልጧል። ጌታ ኢየሱስ ክርስቶስ ራሱ ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላሜን እተውላችኋለሁ፣ ነገር ግን እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት ሰላም አይደለም። ሃሌሉያ። ለካ ሰላም የሚመስል አንድ ነገር አለ። ማን የሚሰጠው? ዓለም የሚሰጠው። ይሄኛው ሰላም በሁኔታ መካከል የሚወጣና የሚዋዥቅ ነው። ይሄኛው ሰላም በገባ በወጣ የሚወሰን ነው። ይሄኛው ሰላም በጎደለና በሞላ የሚወሰን ነው። ይሄኛው ሰላም የሆነ ነገር ይፈልጋል፣ የሆነ ነገር መሟላት አለበት። እኔ የምሰጣችሁ ሰላም ግን ዓለም እንደሚሰጠው አይደለም። ማለት ቅድም ካልኩት character ም ይለያል፣ ደግሞ ያለፈም ነገር ይዟል። ለዚህ ነው በኋላ እና ሐዋርያው ጳውሎስ ሲቀጥሉ ኤፌሶን 2:14 ላይ እርሱ ሰላማችን ነውና ብሎ የገለጡት። ሮሜ 15 ቁጥር 33 ላይም የሰላም አምላክ ከሁላችሁ ጋር ይሁን ተብሎ ተጽፏል። ሐሳቤን ሰብሰብ ላድርግ። ስለ ሌላ ሰላም፣ ስለ አካባቢ ሰላም፣ ከጎረቤት ጋር ስላለ ሰላም፣ ስለ አገር ሰላም፣ ስለ ብዙ ሰላም ለማውራት መጀመሪያ የውስጥ ሰላም መጠበቅ አለበት። የሰው ልጅ የውስጥ ሰላም ደግሞ already distorted ሆኗል። በምን ምክንያት? በኃጢአት ምክንያት። ስለዚህ የሰላም ምንጭ ማን ነው? እግዚአብሔር። ከመጽሐፍ ቅዱስ ማስረጃ አለን ወይ? በሚገባ። ዘኍልቍ 6 ቅድም እንዳነበብን ከቁጥር 22 ጀምሮ ሰላሙን ይስጣችሁ የሚለው ሰላም ሰጪ እሱ ስለሆነ፣ እንደገናም አዲስ ኪዳን ላይ መጥተን የሐዋርያው ጳውሎስ መልእክቶችን ስንመለከት ሰላምታውን ሲያቀርብ ምንድን ነው የሚለው? ከእግዚአብሔር ከአባታችን ከልጁም ወይም ከአዳኛችን ከኢየሱስ ክርስቶስ ጸጋና ሰላም ከእናንተ ይሁን። ምንጩ ማን ነው? እግዚአብሔር። መዝሙር 29:11 አነሳ። እግዚአብሔር ሕዝቡን በሰላም ይባርካል። ጌታ ኢየሱስ ክርስቶስ ራሱ ሰላሜን እተውላችኋለሁ፣ ግን ከዛ ጋር የሚስተካከል ሳይሆን የኔ ለየት ያለ ነው። ክብር ለኢየሱስ ይሁን። መዝሙረ ዳዊት ላይ እንደዚህ የሚል ቃል አለ። በተከበበ ከተማ ምሕረቱን ከኔ አላራቀ። ከተማው እኮ ተከቧል። ሰላም ሰላም አያወራም። ጭንቅ ጭንቅ ነው። ምሕረቱን የማያርቅ እግዚአብሔር በዛ መካከል ሰላም የሚሰጥ። ይሄን የተለማመዳችሁ ሰዎች እንዳላችሁ አስባለሁ። ይጮሃል በተባላችሁበት፣ ያብዳል በተባላችሁበት፣ ጨርቋን ጥላ ነው የምጠፋው በተባላችሁበት፣ እናንተ ራሳችሁ አብጄ ነው ምን ሆኜ ነው ምንም የማይሰማኝ ያላችሁት እሱ የሰማይ ሰላም የክርስቶስ ኢየሱስ ሰላም ዓለም እንደሚሰጠው አይደለም የተባለ ሰላም ነው። ኤፌሶን ምዕራፍ 2 ቁጥር 14 እርሱ ሰላማችን ተብሎ ተገልጿል። ኢሳይያስ 9:6 ላይ የሰላም አለቃ ተብሏል። ሮሜ 18 ላይ የሰላም አምላክ ተብሎ ተገልጿል። ብዙ ክፍሎችን ማንሳት ይቻላል። ታዲያ ይሄንን የውስጥ ሰላም አስጠብቆ ወደ ሌላ ሰላም ለማፍሰስና ቅድም ያልናቸውን ሰላሞችን ለማምጣት ምን ያስፈልጋል? ሌላ ምንም ሳይሆን ያ የተቋረጠውን ግንኙነት መጠገን፣ ከእግዚአብሔር ጋር ያለውን የሰውን ልጅ ግንኙነት መጠገን። እንዴት አባቴ አድርጌ ነው የምጠግነው እንዳይባል እግዚአብሔር ራሱ አንድያ ልጁን ልኮ በእሱ በኩል ለመታረቅ ፈቅዶ ሰላም እንዲሆን ፈቅዷል። ከእግዚአብሔር ጋር ጥል፣ ከእግዚአብሔር ጋር እርቅ ስላልነበረን፣ ከእግዚአብሔር ጋር ሰላም ስላልነበረን ነው ሰላማችን የጠፋው። ስለዚህ የውስጥ ሰላማችን እንዲጠበቅ የመጀመሪያው ነገር የሚያስፈልገው ይህንን ሰላም እንደገና ማግኘት ነው። ይህን ሰላም ደግሞ እንዴት ነው የምናገኘው? እግዚአብሔር ባዘጋጀው መንገድ በልጁ አማካኝነት ስንታረቅ።
ማስረጃም የሆኑ ክፍሎች ወይም ደግሞ ጥቅሶች ላንሳ። ቆላስይስ 1:19ን ብቻ ባነብ ራሱ እናንተ ሌሎች ክፍሎችን እያነበባችሁ መሄድ ትችላላችሁ። ቁጥር 19 እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር፣ በልጁ ማለት ነው፣ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለእርሱ እንዲያስታርቅ ፈቅዷልና። ሰላማችን የተረበሸው ከእግዚአብሔር ጋር እርቅ፣ ከእግዚአብሔር ጋር ሰላም ስላልነበረን ነው። ይሄን ግን ከራሱ ጋር ለማስታረቅ በልጁ በኩል እርቅ አድርጓል ነው። ስለዚህ ከኔም እንደሚጠበቀው ልጁን ማመን መቀበል፣ እንደ ግል አዳኝ አድርጎ መቀበል። ያኔ ምን ይሆናል? ክርስቶስ ኢየሱስ ስለ እኔ ነው በመስቀል የተንጠለጠለው ብለን የሰራውን ስራ እኔን ተክቷል ብለን ስናምን፣ ደጋግሜ እንደምናገረው በልባችን አምነን ስንጸድቅ፣ በአፋችን መስክረን ስንድን፣ ዳግም ልደቱ ስንገባ ይሄ ግንኙነት ከሰላም ምንጭ ጋር ስለሚስተካከል ሰላም ይመጣል። ብሉይ ኪዳን ላይም እግዚአብሔር የሚባርከው ሕዝቡን ነው። አዲስ ኪዳን ላይ ደግሞ ሲመጣ በልጁ በኩል አምኖ የዳነውን ነው። ይሄ ዓለም የሚሰጠውን አይነት ሳይሆን የኔን ሰላም እተውላችኋለሁ የተባለ። ስለዚህ ይሄንን ሰላም experience ለማድረግ ጌታን እንደማግኘት አማራጭ የሌለው ጉዳይ ነው። ለዚህ እኔ ሕያው ምስክር ነኝ። በብዙ ሱስ፣ በብዙ ግራ መጋባት፣ በብዙ ውጥረት፣ በብዙ ነገር ውስጥ አልፌ ግራ የተጋባው የነበርኩ ራሴን ለማጥፋት የምፈልግ ሰው ነኝ። ያኔ ያልተሞከረልኝ በቤተሰብ የለም፣ በብዙ ነገር ተሞክሯል፣ አልሆነም። መቼ ግን እፎይ አልኩኝ? ይሄ የሰላም ንጉሥ ውስጤ ሲገባና ይሄ የሰላም አለቃን እንደ ጌታዬ አርጌ ልጅ ስሆንና ከተጣላሁት ጋር በልጁ አማካኝነት እርቅ ሲፈጠርና ሰላም ሲሆን ሰላም ፈሰሰ። ዛሬ የእግዚአብሔር ጸጋ በረዳኝ መጠን ይህንን ሰላም ይዤ ለሌላም ለማፍሰስ እየሞከርኩ ነው። ዛሬም በአንድም በሌላ መንገድ በመውደቅ በመነሳት በብዙ ነገር ውስጥ አልፋለሁ። ግን እንደ ትናንት አይደለም። ዛሬ የሰላም አለቃ ከኔ ጋር ስላለ የሚደግፍ በምህረት የሚያነሳ እሱ እየደገፈ ይወስዳል። ክብር ለኢየሱስ ይሁን። ለዚህ ነው ገላትያ 5:22 ላይ ሰላም የመንፈስ ፍሬ ሆኖ የተገለጠው። ሮሜ 14:17 ብንመለከት የእግዚአብሔር መንግስት የመብልና የመጠጥ ጉዳይ አይደለችም። የተናገረበት አውድ እንደተጠበቀ ሆኖ የእግዚአብሔር መንግስት የመብልና የመጠጥ ጉዳይ አይደለችም። አዎ ይልቁንስ በመንፈስ ቅዱስ የሆነ የደስታ፣ የሐሴት፣ የሰላም። ስለዚህ ይህንን ሰላም ከተፈለገ እግዚአብሔር መንግስት ውስጥ መግባት፣ በልጁ አማካኝነት ከእግዚአብሔር ጋር መታረቅ፣ ያኔ ነው ያ ሰላም የሚፈሰው ከእርሱ ጋር ሰላም ስናደርግ። ክብር ለኢየሱስ ይሁን። ግን አንድ ነገር ማንሳት ያስፈልጋል። ጥሩ ዳግም ተወለድን፣ ይሄ ሰላም ፈሰሰ። ይህንን ሰላም እያስጠበቁ ልከኛ የሆነውን ህይወት ደግሞ ይዞ መሄድ ያስፈልጋል። ለዚህ የሚረዱ አንዳንድ ጥቅሶችን ከብሉይ ኪዳንም ከአዲስ ኪዳንም እያነሳው ለመሄድ ልሞክር። ክብር ለኢየሱስ ይሁን። አንዴ ዳግም ስንወለድ ያ ሰላም አለቃ ውስጣችን ገብቷል። ሙሉ ለሙሉ ሰላም በውስጣችን ፈሷል። ግን ምን እናድርግ? እየጠበቅን ይህንን እንሂድ ወይም ሰላማችንን ማስጠበቅ ይኖርብናል። ትልቁ ድርሻ የእግዚአብሔር ቢሆን እኛም ደግሞ የራሳችንን ድርሻ መወጣት ይኖርብናል። ምንድን ነው ከተባለ አንደኛ ከእግዚአብሔር ጋር መስማማት ነው። ኢዮብ 22:21 ላይ ለኢዮብ እንኳን ሊጠቅሱለት የማይገባ ጥቅስ ነው፣ ግን አንድ ጥሩ principle ጓደኞቹ አስቀምጠዋል። ምንድን ነው የሚለው? አሁንም ከእግዚአብሔር ጋር ተስማማ ሰላምም ይሆንልሃል። ኢዮብ ሰላም ያልሆነለት ከእግዚአብሔር ጋር ስላልተስማማ ነበር ብዬ ሊጠቀስለት ይገባል አልልም። ምክንያቱም እግዚአብሔር ከጀርባ ራሱ የሰራው ነገር ስላለ እንጂ ኢዮብ ልከኛ በሆነ መንገድ እየሄደ ነው የነበረው። Still ግን ኢዮብ መጨረሻ ላይ ራሱ 42 ላይ እጁን የሰጠው ከእግዚአብሔር ሐሳብ ጋር still ሲስማማ ነው የሆነበት። ተጣልቶ ባይሆንም እረፍቱ ግን የመጣው እግዚአብሔር ሊሰራው ከነበረ ነገር ጋር ሲገባው ነው ሰላም ውስጥ የገባው። ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ ይከለከል ዘንድ አይቻልም ያለው። ልጆች ከተመለሱለት በኋላ እኮ አይደለም ይሄን ያለው። ሉዓላዊነቱ ሲገባ ሐሳቡን ሲረዳ ነው ሰላም የሆነው። ስለዚህ እኛ በኢዮብ አቅጣጫ ብቻ ሳይሆን ከእግዚአብሔር ሐሳብ ጋር ሳንስማማ እግዚአብሔር ወደ ደቡብ ሂዱ እያለን ወደ ሰሜን እየሄድን ሰላምን መጠበቅ የለብንም። እግዚአብሔር ከኃጢአት ሰፈር ራቁ እያለ ኃጢአት እያቦካን ሰላምን መጠበቅ የለብንም። የግል የውስጥ ሰላማችን እግዚአብሔር እንድናደርግለት እየፈለገ ያለውን ነገር እምቢኝ እያልን ሰላም መጠበቅ የለብንም። ምን ያስፈልጋል? መስማማት። አንዳንዴ ደግሞ ልክ እንደ ኢዮብ እኛም በትክክለኛ መንገድ እየሄድን በሕይወታችን ላይ አንዳንድ ነገር ሲመጡ እንደው ብዙ ጥቅሶች ስላበዛንና ስለተወራጨን ሰላም አይመጣም። እግዚአብሔር ሊያደርግ የወደደውን ነገር በመረዳት ከሱ ሐሳብ ጋር መስማማት ተገቢ ነው።
የጋዮስ መረጃ። በዚህ ፕሮግራም የተለያዩ መረጃዎችን ይዘንላችሁ እንቀርባለን።
በአሁኑ ሰዓት ዓለማችን ላይ በተፈጠረው የኮሮና ቫይረስ ምክንያት ቸርቾች እንደተዘጉ ይታወቃል። እናም ከወደ አሜሪካን የተለያዩ አርቲስቶች አንድ ላይ በመሆን ላውረን ሊግሬ፣ ቶቢ ማክ ኦንላይን ኮንሰርት መዝሙሮችን በመስራት ገቢ አሰባስበዋል። 431,000 ዶላር ሰብስበው ለ125 ቸርቾች እርዳታ አቅርበዋል። እኛም ባለንበት ሀገራችን ላይ መርዳት የሚገባቸውን ሰዎች እየረዳን ይህን ጊዜ እናልፈዋለን።
የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት እንደሚል ቅዱስ ቃሉ በትህትና ወደ እግዚአብሔር በመቅረብ ሁሉን አሳልፈን ለእርሱ እንስጥ።
እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእሱ የሚታመኑትን ሁሉ ያውቃል እንደሚል ቅዱስ ቃሉ በእግዚአብሔር ሁላችንም እንታመን።
ለሰው የማይቻል ለእግዚአብሔር ይቻላል እንደሚል ቅዱስ ቃሉ ሁሉን ለሚችል እናሳስብ።
የምወደው ልጄ እርሱ ነው፣ እርሱን ስሙት እንደሚል ቅዱስ ቃሉ እርሱን መስማት ግድ ነው።
ሰላም ተመልካቾቻችን እንደምናችሁ። እንግዲህ ዛሬ እንደተመለከታችሁት ዘማሪና መጋቢ ከሆነ ሰው ጋር ነው ቆይታ የማደርገው። እስቲ እንግዲህ የራስህን አስተዋውቅ።
ቢኒያም ዋለ እባላለሁ። በ Faith Bible International ቤተክርስቲያን በዝማሬና በመጋቢነት አገለግላለሁ።
እሺ፣ እስቲ ጌታ እንዴት እንዳገኘህ ንገረን።
ጌታን ያገኘሁት ያው አንድ ጊዜ ጓደኞቼ church ውስጥ ጋበዙኝ። ከዛ የመጀመሪያ ፕሮግራም ተካፈልኩኝ። Next week አጋጣሚ ጥለውኝ ሄዱ እና ቤታቸው ሲሄድ ሄደዋል። ከዛ እኔ ለምን ጥለውኝ ሄዱ ብዬ ድጋሚ ሄድኩኝ። ወደ church ብቻዬን ሄድኩ። ከዛ እዛ ከሄድኩ በኋላ ፕሮግራም ካለቀ በኋላ ጥሪ ሲደረግ ጥሪ ተደረገ። ከዛ ያው አዲስ ሰው ምናምን ሲባል እኔ ዝም አልኩኝ። ከዛ አገልጋዩ አንድ ሰው አለ ምናምን አለ። እዛ እንዲህ ሲል የወሰዱኝ ልጆች የጓደኛዬ ነበረች እና እሷ ነግራው ነው የመሰለኝ እና በቃ አንቺ ነግረሽው ነው ምናምን በሚል በዚህ ክርክር ውስጥ ሆኖ ከዛ መጨረሻ ላይ እንደምንም በቃ ይሄ ሰውዬ አይፋታኝም ብዬ almost ከ20 ደቂቃ በኋላ አካባቢ ነው የወጣሁት። ከዛ በዛ አጋጣሚ ጌታን የተቀበልኩት።
በጣም ደስ ይላል። አገልግሎት ላንተ ምንድን ነው?
ያው አገልግሎት ኑሮ ነው። ያው በክርስትና ውስጥ አገልግሎት ኑሮ ነው። ከኑሮ የሚጀምር ነው። ከዛ ያው ከኑሮ ባለፈም ደግሞ በተለያየ ሁኔታ ትገልጪዋለሽ ጌታ የምታገለግዪው በኑሮ ደግሞ እግዚአብሔር በሰጠሽም ጸጋ በእነዚህ በእነዚህ ነው አገልግሎት የምገልጸው።
ምሳሌ የሆነ ሰው አለ?
ያው በርቀትና በቅርበት ብዬ ማስቀምጣቸው አይነት ሰዎች አሉ። ለምሳሌ አሁን በማገለግልበት በአገልግሎት ሁኔታ ለምሳሌ በርቀት እንደ ፓስተር ተስፋዬ ጋቢሶን እንደ ምሳሌ ነው የማየው። በቅርበት ደግሞ ብዙ ነገሮችን ደግሞ በማሳየት በማድረግ ደግሞ ፓስተር ዳዊት ሞላልኝ ለዚህ።
እሺ፣ እኛስ እንደ አማኝ በምን አይነት መንገድ ምሳሌ መሆን እንችላለን ብለህ ታስባለህ?
በሁሉም አቅጣጫ ምሳሌ መሆን እንችላለን እኛ፣ ምክንያቱም ያው እናንተ የዓለም ብርሃን ናችሁ ስለተባልን ብርሃን ሁልጊዜ የበራ ነው። ስለዚህ በሁሉ አቅጣጫ እኛ በህይወት፣ በኑሮ፣ በስራ ቦታ፣ በትምህርት ቤት እንዲሁም በአገልግሎትም በሁሉም ዘርፍ ምሳሌ መሆን የምንችል ነን። በፖለቲካው በአጠቃላይ እዚህ ምድር ላይ ባለን ቆይታ የክርስቶስ ሕይወት ስለምንኖር በሁሉ አቅጣጫ ክርስቶስ ምሳሌ መሆን ይችላል። ስለዚህ ያንን እኛም ደግሞ ማድረግ የምንችልበትን ጸጋ እግዚአብሔር ስለሰጠን በሁሉ አቅጣጫ ምሳሌ መሆን እንችላለን ብዬ አስባለሁ።
ከአገልግሎት አንጻርስ በምንኖርበት ማህበረሰብ እንዴት ተጽዕኖ መፍጠር እንችላለን ብለህ ታስባለህ?
ያው በምንኖርበት ማህበረሰብ እንግዲህ በተለያዩ አቅጣጫዎች ተጽዕኖ መፍጠር እንችላለን እና ለምሳሌ በታማኝነት፣ በፍቅር፣ ከሰው ጋር ባለን ህብረት፣ በነዚህ ለምሳሌ ቀድሞ አባቶቻችን የፈጠሩት ተጽዕኖ አለ። በዚህ ምድር ውስጥ በክርስትና ላይ የፈጠሩት ተጽዕኖ አለ። ለምሳሌ ጴንጤ ተብሎ ሲነሳ ታማኝ ነው። ጴንጤ ተብሎ ሲነሳ የፍቅር ሰው ነው። ጴንጤ ተብሎ ሲነሳ commitment ላይ በጣም perfect ነው። ስለዚህ በነዚህ እነሱ ቀድሞ ተጽዕኖ ፈጥረው ስላሳዩን እኛም ያንን ፈለግ ተከትለን እኛም ተጽዕኖ መፍጠር እንችላለን ብዬ አስባለሁ።
እሺ፣ ልዩ ገጠመኝ አለ?
ልዩ ገጠመኝ የመጀመሪያ ጊዜ ነው። Worship team ውስጥ ገባውና church ውስጥ ከዛ አንድ አስተማሪ ተብሎ መጣ። ከዛ አንድ ንግግር ተናገረ እና የተናገረው ኪሴን ስፈትሸው ባዶ ነው፣ ምንም ነገር አጣሁበት። አንደኛውን ኪሴን ስፈትሸው እንደዚሁ ባዶ ነገር አጣሁበት። ከዛ ኋላ ኪሴ ስገባ ቦርሳዬን ሳወጣው እዛ ውስጥ ያልወጣ ሎተሪ ያገኘው ምናምን አለ እና ከዛ ልቤን ስፈትሸው ግን ኢየሱስን አገኘሁት ምናምን ብሎ ሲል ሁሉም እዛ choir ውስጥ ያሉት ልጆች በሙሉ አሜን አሉ። ከዛ እኔ ገና አዲስ ስለሆንኩኝ መጽሐፍ ቅዱስ አላነብም እና የምን መጽሐፍ ቅዱስ ውስጥ ያለ history ነው የመሰለኝ። ከዛ እኔም አንድ ቀን የመጀመሪያ አገልግሎት እንደዚህ እድል ገጥሞኝ ክፍለ ሀገር ላገለግል ስወጣ ከዛ ነገርኳቸው እና ይህን ስነግራቸው እንዳለ ህዝቡ አሜን አለኝ። ከዛ እኔ በቃ ያ መጽሐፍ ቅዱስ ውስጥ ያለ ቃል ነው ብዬ በሰላም ዘምሬ ምናምን ስወርድ ከኋላ ያሉት አገልጋዮች አልቻሉ፣ እኔን እያዩ ይደክማሉ። ከዛ በቃ እንደተበላው ገባኝ እና ለገጠመኝ ያው መጽሐፍ ቅዱስ ባለማንበብ የደረሰብኝ።
እሺ፣ እንግዲህ የዝግጅት ክፍላችን ደግሞ ያዘጋጀል ጥያቄ አለ። እንግዲህ እኛ ሳኒታይዘር ነበረ የምናስቀምጠው፣ አንተ ማስክህንም ይዘህ መጥተሃል። ከማስኩ በኋላ ያስቀመጥንልህ ጥያቄ አለች። እሷን ጥያቄ ታነብና መልሱንም ጥያቄውንም ትነግረናለህ።
ኮሮናን ለመከላከል የምናደርገው የእጅ አስተጣጠብ በምልክት
አሳይ።
መጀመሪያ እዚህ ላይ ያው ፈሳሽ ሳሙና የምንጠቀም ከሆነ እዚህ ጋር ሳሙና እናደርጋለን።
ደረቅ እስከሆነ ደረቅ ሳሙና ከተጠቀምን፣
ደረቅ ከሆነ ደግሞ መጀመሪያ ሳሙና እንመተዋለን።
እሺ።
ከዛ የመጀመሪያ አስተጣጠብ ይሄ እንደዚህ እናደርጋለን። ከዛ እጃችንን ደግሞ እንደዚህ እንደዚህ እናሻለን። ከዛ በመቀጠል ደግሞ ይሄንን እንደዚህ እንደዚህ እናደርጋለን። ይሄንንም እንደዚህ እንደዚህ እናደርጋለን። ከዛ ሶስተኛ ይሄን እንደዚህ እናደርጋለን። ይሄንን እንደዚህ እንደዚህ እናደርጋለን። ከዛ ይሄንን፣ ከዛ አሁንም ይሄንን፣ እዛ ይሄኛው እጃችንን እንደዚህ እንደዚህ እናደርጋለን። እንደዚህ እዛ መጨረሻ ላይ እቺን እናደርጋለን። ከዛ እናደርጋለን።
እሺ ፓስተር፣ በጣም እናመሰግናለን። አሪፍ አድርገህ ነው የገለጽከው። እንግዲህ ተመልካቾቻችን እንደዚህ አይነት ጥያቄዎችን የምንጠይቀው ጠቅላላ እውቀት እንዲኖረን በማሰብ ያክል ነው። እሺ አሁን ደግሞ እስቲ አንድ መዝሙር ዘምርልን።
እሺ ያው ሰሞኑን ባለው ሁኔታ አንድ መዝሙር ጌታ ይሰጠኛል፣ እሱን ዘምራለሁ። አምላካችን ኃይላችን ብርቱ የተፈራ ሊሆን ረዳታችን ባገኘን መከራ አለ ከኛ ጋራ። አምላካችን ኃይላችን ብርቱ የተፈራ ሊሆን ረዳታችን ባገኘን መከራ አለ ከኛ ጋራ። ቢያስጨንቀን ጨልሞ ቀኑ እግዚአብሔር አለ፣ እግዚአብሔር አለ። ልብ ቢያርድ ከፍቶ ዘመኑ እግዚአብሔር አለ፣ እግዚአብሔር አለ። ማዕበሉ ምን ቢበረታ እግዚአብሔር አለ፣ እግዚአብሔር አለ። ተራምዶበት ይመጣል ጌታ፣ እግዚአብሔር አለ፣ እግዚአብሔር አለ።
በጣም ደስ የሚል ዝማሬ ነው። ተባረክ። እንግዲህ አሁን ደግሞ እስቲ ወቅታዊ ከሆነው ኮሮና ቫይረስ ዙሪያ ላይ ምን ያህል መረጃ አለ?
ያው ስለ ኮሮና ያለኝ መረጃ በንክኪ የሚተላለፍ ዓለም አቀፍ ወረርሽኝ እንደሆነ እና ለሰዎች ልጆች ደግሞ መራራቅ እንዳለባቸው፣ እንዲሁም ደግሞ ከቻሉ ቤት እንዲቀመጡ፣ እጃችንን ቶሎ ቶሎ እንድንታጠብ፣ አፍንጫችንን፣ ዓይናችንን ደግሞ እንዲሁም አፋችንን በእጃችንን ሳንታጠብ እንዳንነካ እነዚህ መረጃዎች አሉ።
እሺ ፓስተር፣ እንግዲህ ዘማሪም ነክ ትምህርቶችንም ታስተምራለህ እና አሁን በተፈጠረው በኮሮና ቫይረስ ዙሪያ ላይ ምን አይነት አስተዋጽኦ እያደረክ ነው?
ያው ብዙ ጊዜ ዜና፣ የየቀኑ ዜና ብዙ ጊዜ እሰማለሁ፣ እከታተላለሁ። ከዛ ባለፈ ደግሞ በሚሰጠው መረጃ መሰረት ጥንቃቄ አደርጋለሁ። እንዲሁም ደግሞ ቤተሰቤም ጥንቃቄ እንዲያደርግ ደግሞ አስተምራለሁ። Same time ደግሞ ስችል ስችልም በ social media ም ለጓደኞቼም እንደዚሁ አካፍላለሁ።
እሺ፣ በመጨረሻም እንግዲህ ከኮሮና ቫይረስ ጋር በተያያዘ ይሆናል ለወጣቱ ማስተላለፍ የምትፈልገው anything ካለ እድሉን ልስጥ።
ያው የማስተላልፈው መልእክት ምንድን ነው? ህይወት ከዚህ በኋላም ይቀጥላል። ስለዚህ አሁን ሁላችንም የሚሰጡን መመሪያዎች በመጠቀም ራሳችንን ከኮሮና ቫይረስ ወረርሽኝ እንድንከላከልና ሁላችንም ደግሞ ይህንን ጊዜ በትዕግስት በማለፍ ለቀጣዩ እግዚአብሔር በእኛ ውስጥ ያስቀመጠውን ነገር እንድንፈጽም ደግሞ ይህንን ላበረታታ እወዳለሁ። ከዛ ባለፈ ደግሞ አጠገባችን ያለውን ሰዎች እንዲሁም ደግሞ ወዳጅ የሌላቸውን፣ ጠያቂ የሌላቸውን ሰዎችም ደግሞ የምንችለውን ነገር በማካፈል ይህንን ጊዜ ተጋግዘን በአንድነት እንድናልፈው ይህንን ደግሞ በእግዚአብሔር ፍቅር እጠይቃለሁ። አመሰግናለሁ።
እሺ ቢኒ፣ እንግዲህ እንግዳችን ስለነበርክ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። ተባረክ።
እሺ ተመልካቾቻችን፣ እንግዲህ ከዘማሪ ፓስተር ቢኒያም ዋለ ጋር የነበረን ቆይታ እዚህ ላይ እናጠናቀቃለን። በሚቀጥለው ሳምንት ከአዲስ እንግዳ ጋር እንገናኛለን።
ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።